የምርጫ ውጤቱን በማስመልከት እንኳን ደስ አላችሁ። የተከበራችሁ ኢትዮጵያውያንና ኢትዮጵያውያት፣ ላለፈው ግማሽ ክፍለ ዘመናት የሀገራችን ሕዝብ ዴሞክራሲያዊ በሆነ መንገድ በነጻ ፈቃዱ የመረጠው መንግስት እንዲኖረው ብዙ ሙከራዎች ሲደረጉ ቢቆዩም በተለያዩ ምክንያቶች ሲሰናከሉ ነበር። በሂደቱ አያሌ ተማሪዎችና ወጣቶች፣ ገበሬዎችና የቤት እመቤቶች፣ ምሁራንና መለዮ ለባሾች፣ መላው የሀገራችን ሕዝብ ከፍተኛ ዋጋ ከፍሏል። ካለፈ ልምዳችንና ባልተሳኩ ጉዞዎች ጠባሳ ሰበብ የአሁኑም ምርጫ ዴሞክራሲያዊነቱ ተጠብቆ ባይጠናቀቅስ በሚል ስጋት ያለፉትን ወራት እንደ ሀገር በፍርሃት ተወጥረን መክረማችን ሊካድ አይችልም። ኢትዮጵያውያን ግን ጨዋ ብቻ ሳይሆኑ አርቆ አሳቢ መሆናቸውን ዛሬም አስመስክረዋል። የተሰጋውን ሳይሆን የሚፈልጉትን ማድረግ እንደሚችሉ በተግባር አሳይተዋል። ዝናብና ፀሐይ ሳይገድባቸው፣ በረጃጅም ሰልፎች ሳይሰለቹ እስከ እኩለ ሌሊት ታግሰው ፍላጎታቸውን በካርዳቸው ገልጸዋል። እንደኛ እምነትም በዚህ ምርጫ አሸናፊ የሆነው ህዝባችን ነው። ከህዝባችን በመቀጠል በብዙ ውስንነቶች ውስጥ አልፈው በዴሞክራሲና በህዝብ ድምፅ ላይ ባላቸው ጽኑ እምነት ሀሳብና ፖሊሲያቸውን ለህዝብ አቅርበው ብርቱ ውድድር ያደረጉ ተፎካካሪ ፓርቲዎች የዴሞክራሲያዊ ሂደቱ ድል አድራጊዎች ናቸው። ይህንን ምርጫ ልዩና ታሪካዊ የሚያደርጉት ብዙ ጉዳዮች አሉ። በታሪካችን ለመጀመሪያ ጊዜ ከተጽዕኖዎች በተላቀቀ የምርጫ ቦርድ ዳኝነት ያደረግነው ምርጫ መሆኑ አንደኛው ነው። የምርጫ ቦርድ ዳኝነት እንዲሳካ ደግሞ ቁጥራቸው የበዙ የግልና የመንግስት ሚዲያዎች፣ የሲቪል ተቋማት፣ የሰብአዊ መብት ኮሚሽን፣ ፍርድ ቤቶችና ሌሎችም ተቋማት በግልጽ የተከታተሉት መሆኑ ሂደቱን ከመቼውም ጊዜ በላይ ተአማኒና ዴሞክራሲያዊነቱ የተጠበቀ ምርጫ ያደርገዋል። ምርጫው ዴሞክራሲን የመትከል ግባችንን አንድ እርምጃ ያስኬደ በመሆኑ ፓርቲያችን ከምንም በላይ ቀዳሚ ድሉ አድርጎ ይቆጥረዋል። በታሪካዊ ምርጫ ተሳታፊ መሆን በራሱ የሚፈጥረው ደስታ እንዳለ ሆኖ ፓርቲያችን በህዝብ ይሁንታ አግኝቶ ሀገር ለማስተዳደር መመረጡ አስደስቶናል። በውጤቱም ከአሸናፊነት ይልቅ ኃላፊነት፣ ከድል አድራጊነት ይልቅ ታላቅ የሆነ ሀገራዊ አደራ እንዲያድርብን አድርጎናል። መንግስት የሚመሰረተው በህዝብ በተመረጡ ፓርቲዎች ቢሆንም ሀገርን መምራትና ማስተዳደር ግን ለተመረጡ ፓርቲዎችና መሪዎች ብቻ የሚተው አይደለም። ተፎካካሪ ፓርቲዎችና መሪዎቻቸውም እስከሚቀጥለው ምርጫ በመንግስት አስተዳደርና ህዝብን በማገልገል ሂደት ውስጥ ሚናቸው ሰፊ ሊሆን እንደሚገባ ለማስታወስ እወዳለሁ። በቀጣይ ወራት ብልጽግና በሚመሰረተው መንግስት ውስጥ በአስፈጻሚ አካልም ሆነ በፍርድ ቤቶች፣ በሌሎችም የፌዴራልና የክልል ተቋማት ላይ ንቁ ተሳትፎ እንዲኖራቸው በዘንድሮ ምርጫ በኃላፊነትና በብቃት የተወዳደሩ የህዝብ አለኝቶችን ከዚህ በፊት ካደረግነው በእጅጉ ከፍ ባለና አዎንታዊ ለውጥ በሚፈጥር መልኩ እንደምናካትታቸው ለመግለጽ እወዳለሁ። በተጨማሪም እስከሚቀጥለው ምርጫ የበለጠ ተጠናክረውና ተቋማዊ አቅማቸው ደርጅቶ ብርቱ ተወዳዳሪ እንዲሆኑ አስፈላጊውን ድጋፍ ሁሉ ከማድረግ ወደ ኋላ አንልም። በዚህ ምርጫ የፈጠርነው አሸናፊና ተሸናፊን ሳይሆን ጠያቂና ተጠያቂ ያለበት የዴሞክራሲ ስርዓትን ነው። በዚህ ደግሞ ያሸነፉት በምርጫው የተሳተፉት ሁሉም አካላት ናቸው። ውድ የኢትዮጵያ ልጆች፣ በምርጫ ካርዳችሁ ስትመርጡን በእቅድና በፖሊሲ የያዝናቸውን የብልጽግና ግቦች እንድናሳካ የድፍረትና የጥንካሬ ስንቅ እንደሚያቀብለን ሁሉ እኛና እናንተን ያስተሳስረው ቃል ኪዳን ተጠብቆ እንዲቆይ ነገሮች አልጋ በአልጋ እንደማይሆኑም እንገነዘባለን። ቢሆንም ግን ከመቼውም ጊዜ በላይ ትከሻችንን አስፍተን ኢትዮጵያን ከሚወዱ አካላት ጋር ሁሉ በትብብር አቅማችን አሟጠን ለመስራት ቆርጠን እንደተነሳን ሳበስራችሁ ደስ እያለኝ ነው። በቀጣይ ዓመታት ሀገራችን በእውነትም በልጆቿ ጥረት ታፍራና ተከብራ ከፍ የምትልበት ዘመን ይሆናል። ይህ እንዲሳካ የሐሳብና የሞራል ስንቅ እንደምታቀብሉን፣ መንገድ ስንስት እንደምትመልሱን፣ ስናጠፋም እንደምታርሙን ተስፋ በማድረግ ነው። በሀገራችን ሁለንተናዊ ብልጽግና እውን እንዲሆን በቀጣዩ 5 ዓመት ፈርጠራጊ እንሆናለን የምንለው በዙሪያችን ባሉና ብልጽግና በሚቀላጠፉባቸው አራት ማዕዘኖች መሀል ቆመን ነው። የመጀመሪያው ማዕዘናችን የመሰረተ ልማት ግንባታ ሲሆን ሀገራችን እንድትበለጽግ በኢኮኖሚም ሆነ በማህበራዊ ፖለቲካ ዘርፎች ዘላቂ መሰረት የሚሆኑ፣ በፍጥነት የሚጠናቀቁ፣ ጥራታቸው የተጠበቁ፣ ከብክነት ነፃ የሆኑና የምንፈጥራቸውን ተቋማት መሸከም የሚችሉ ትውልድ ተሻጋሪ መሰረተ ልማቶችን መገንባታችንን እንቀጥላለን። ጥቂትም ቢሆኑ ባለፉት 3 ዓመታት አመርቂ ስራዎችን ለመስራታችን ምስክሮቹ እናንተ ናችሁ። ሁለተኛው ማዕዘናችን የተቋማት ግንባታ ሲሆን በጥቂት ግለሰቦችና ነጠላ ተቋማት ላይ ከማተኮር ባለፈ ሀገራችንን በጽኑ መሰረት ላይ የሚያቆሙ ጠንካራ ተቋማት ያስፈልጉናል። ዘመን ተሻጋሪ ስርዓት ለማጽናት የሚያስችሉ ገለልተኛና ሁሉንም ኢትዮጵያዊ ዜጋ የሚያገለግሉ ተቋማትን መገንባት ላይ ትኩረት ያደርጋል።
ይህ ማዕቀፍ ከፌዴራል እስከ ክልል የሚገኙ ተቋማትን የሚያካትት ይሆናል። በሶስተኛ ደረጃ እንደ ሀገር የሚያስተሳስሩን የጋራ አመለካከቶችና የጋራ ትርክቶች ላይ ትኩረት ሰጥተን ልንሰራባቸው ይገባል። እርስ በርስ የሚያቃርኑና የሚያጠፋፉ ትርክቶች ምን ያህል ለጠላቶቻችን ተመችቷቸው እኛን ደካማ እንዳደረገን ያሳለፍናቸው ዓመታት ሕያው ምስክሮች ናቸው። ስለዚህ ክፍተቶቻችንን በሚደፍን መልኩ ብቻ ሳይሆን እንደ ሀገር አጠናክረው የሚያቆሙን እሴቶች ላይ የተመሰረተ ገዢና ሁላችንንም አሸናፊ የሚያደርግ ትርክት ለመገንባት ጠንክረን እንሰራለን። በአራተኛ ደረጃ የሞራል ልዕልናና ግብረ ገባዊነት ተመጣጣኝ ትኩረት አግኝተው እስካልተሰራባቸው ድረስ በሀገራችን ኃላፊነት የሚሰማቸው ዜጎች ቁጥር እየቀነሰ፣ በተቃራኒው ኢሞራላዊ ድርጊቶች እየተስፋፉ እንዲመጡ በር ይከፍታል። ይህንን ችግር የመቅረፍ ኃላፊነት መንግስትና መንግስታዊ ያልሆኑ ተቋማት ላይ ብቻ የሚጣል ሳይሆን ከግልና ከቤተሰብ ጀምሮ የሚሰራ ስራ ነው። ሁሉም አካላት ተረባርቦ ሀገርና ትውልዱን እያቆሸሹ ያሉ መጥፎ ተግባሮችን ጠርጎ ሊጥላቸው ይገባል። በቀጣይ ዓመታት በሞራል ንጽህና የተገነቡ ተቋማትንና መሪዎችን አንጥረን የምናወጣበት እንዲሆን ተስፋ አደርጋለሁ። ውድ የሀገሬ ዜጎች፣ ባለፉት 3 ዓመታት በከፍተኛ ጥንቃቄ የቀረጽነው የሀገር በቀል ኢኮኖሚ ማሻሻያ ለተግባራዊነቱ በጋራ ከተጋን ያለ ጥርጥር ቀጣዮቹ ዓመታት ለሀገራችን ብልጽግና እንደ ወሳኝ የመታጠፊያ ኩርባ ይሆናል። እምቅ አቅሞቻችን ምንድን ናቸው? ምን አይነት የመበልጸግ እድል እጃችን ላይ አለ? ምን ብናደርግ ኢኮኖሚያችን መዋቅራዊ ለውጥ ያመጣል? የሚሉትን በሚገባ ፈትሸን ያረቀቅነው እቅድ ነው። በሀገራችን ምርትና ምርታማነትን ማሳደግ ለነገ የማይባል ጉዳይ ነው። በፍጥነት የምግብ ፍላጎታችንን በማሟላት ለአንዴና ለመጨረሻ ጊዜ ከውጭ የምግብ ድጎማ መላቀቅ አለብን። ምግብ ለእኛ ቅንጦት መሆን አይገባውም። ጠግቦ መብላት ቅንጦት የሆነበት ሕዝባችንን መርጦ መብላት እንዲጀምር ለማድረግ ቆርጠን መነሳት አለብን። በብዙ እጽዋትና በብዙ እንስሳት የምትታወቅ አገራችን የእንስሳት ተዋጽኦና ፍራፍሬዎች ለገበታችን ከቅንጦትነት ወደ መለወጥ አለባቸው። ዶሮና እንቁላል፣ ወተትና ቅቤ ተርፎን ለገበያ የምናቀርባቸው እንጂ ለዓመት በዓል አይተናቸው የሚሰወሩ የሩቅ እንግዳ መሆናቸው ሊያከትም ይገባል። እዚህ ላይ አንድ መታወቅ ያለበት ሀቅ አለ። መንግስትና ሕዝብ እጅና ጓንት ሆነው እስካልሰሩ ድረስ ህልማችን ይሳካል ማለት ዘበት ነው። በቀጣይ 5 ዓመታት ተባብረን በተለይ በግብርናው ዘርፍ ምርታማነትን ለማሳደግ ጠንክረን መስራት አለብን። ከዚህ ቀደም ጀምረናቸው ውጤት እያመጡ ያሉ ተግባራት አሉ። የበጋ ሰብሎችና ፍራፍሬዎች ላይ ለውጥ ለማምጣት ከተጀመሩ አነስተኛ መስኖች ባለፈ ዝናብ አጠርነትን ለመዋጋት በቴክኖሎጂ አማካኝነት ደመናን ወደ ዝናብ የመቀየር ልምዳችንን እያደገ ይገኛል። በቅርቡም ምርትን የሚያሳድጉ ቴክኖሎጂዎችን ተጠቅመን ችግሮቻችንን ወደ ዕድል መቀየር ጀምረናል። አየር ንብረታችን የሚያስተካክለውና የብዙሃ እጽዋትና የብዙሃ እንስሳት ሀብታችንን በእጅጉ ያሳድጋል ተብሎ ተስፋ የተጣለበት የአረንጓዴ አሻራ መርሃ ግብራችን እንዲሁ ተጠቃሽ ነው። በቁጥር ግንባር ቀደም ያደረጉን የቀንድ ከብቶቻችንን ከመቀንጨር ወጥተው ምርታማ እንዲሆኑ ያደርጋል። ወደ የጎረቤት ሀገሩ የሸሹ የዱር አራዊትም ተመልሰው ከታሪካዊና ባህላዊ መስህቦች ጋር የተዋደደ ተፈጥሯዊ መስህብ በመሆን የቱሪስት ፍሰት እንዲጨምርና ኢኮኖሚያችን መስፈንጠር እንዲችል መደላደል ይሆናል ብዬ አምናለሁ። የሀገራችን ሕዝብ ሆይ፣ ባለፉት ጥቂት ዓመታት ትኩረታችንን ሰቅዘው ከያዙት ጉዳዮች መካከል ሌላኛው የህዳሴ ግድብን የተመለከተ ጉዳይ ነው። የዲሞክራሲ ጥያቄን አንድ ምዕራፍ ለማሳደግ የምርጫችን መሳካት ወሳኝ እንደነበር ሁሉ የኤሌክትሪክ ኃይል አቅርቦት ችግራችንን ለመቅረፍና ለዘርፈ ብዙ ኢኮኖሚያዊ እንቅስቃሴዎች መቀላጠፍ ጉልህ አስተዋጽኦ ከሚያበረክቱ ፕሮጀክቶቻችን መካከል አንዱና ወሳኙ የህዳሴ ግድብ ግንባታችን እንደሆነ ይታወቃል። የህዳሴ ግድብ አጀንዳ ለእኛ ለኢትዮጵያውያን ከግድብም ከኤሌክትሪክም ኃይል ምንጭነት በላይ ነው። ከኢኮኖሚያዊ ፋይዳው ባለፈ ደግሞ የመነሳታችን ተምሳሌት ነው። በራስ አቅም የመቆም፣ በራስ ፍላጎት የመመራት የሉዓላዊነታችን ምልክት፣ የሀገራዊ አንድነታችን ገመድ ነው። በህዳሴ ጉዳይ ብዙ አይተናል፣ ብዙ ተፈትነንበታል። በራሳችን አቅም መቆማችን የሚያስደነግጣቸው፣ በፍላጎታችን መመራት መጀመራችን የሚቆጫቸው ብዙ ጋሬጣዎችን ሲጥሉብን ነበር። ሚስማር አናቱን ሲመቱት ይበልጥ ይጠብቃል እንዲሉ ሆኖ በአባይ ጉዳይ በገፉን ቁጥር እየቆምን፣ በተጫኑን ቁጥር እየበረታን፣ ባዋከቡን ቁጥር ይበልጥ እየጸናን አሁን የደረስንበት ቦታ ላይ ቆመናል። በቅርቡ ሁለተኛውን ዙር የውሃ ሙሌት አድርገን በምርጫው ስኬት የተደሰትነውን ያህል በህዳሴያችንም ሐሴት እንደምናደርግ አልጠራጠርም።
በህዳሴ ግድብ ላይ ፍትሐዊ ተጠቃሚነታችን እንዲጠበቅልን እንጂ መቼም ቢሆን ሌሎች ሀገራትን የመጉዳት ፍላጎት ኖሮን አያውቅም። አሁንም ለታችኛው ተፋሰስ ሀገራት ደግመን ማረጋገጥ የምንፈልገው ሀቅ የአባይ ወንዝ የሚያስተሳስራቸው ወንድም ህዝቦች በእናንተ ላይ ምንም አይነት አሉታዊ ተጽዕኖ የመፍጠር ፍላጎት የለንም። ዛሬም ሆነ ወደፊት በጋራ ተጠቃሚነታችን ዙሪያ ለመምከር በራችን ክፍት ነው። እኛንም ሆነ እናንተን ነጥሎ ተጎጂ ወይም ተጠቃሚ በሚያደርጉ አካሄዶች ላይ እንድንሳተፍ ኢትዮጵያዊ ማንነታችን አይፈቅድም። ከጎረቤት ሀገራት ጋር ያለንን ዲፕሎማሲያዊ ግንኙነት ከዚህ ኢትዮጵያዊ ማንነታችን የሚቀዳ ነው። በጋራ ተጠቃሚነት ዙሪያ ለመስራት ሁሌም ዝግጁዎች ነን። የአፍሪካ ቀንድ ቀጠና ሰላሙ እንዲጠበቅ፣ የጋራ ኢኮኖሚያዊና ፖለቲካዊ ማህበረሰብ እንዲፈጠር፣ በትብብርና በመግባባት እንድናድግ ኢትዮጵያ ትፈልጋለች፣ ጥሪም ታቀርባለች። የተከበራችሁ ተፎካካሪ ፓርቲዎች፣ የሀገራችን መጻኢ ጊዜ ብሩህ ለማድረግ በተገቢው መወጣት ከሚገቡን የቤት ስራዎች መካከል አንዱና ዋነኛው ፖለቲካዊ ጉዳዮቻችንን በሰለጠነ መንገድ መምራት ነው። ከላይ በመግቢያዬ እንደገለጽኩት ይህ ኃላፊነት በመንግስትና በተመረጠው ፓርቲ ላይ ብቻ የሚጣል አይደለም። አንድ አካል ልስራው ብሎ ቢነሳ እንኳን በአግባቡ የሚወጣው ጉዳይ እንዳልሆነ በተደጋጋሚ አይተናል። እንኳንስ የሰለጠነ የፖለቲካ ስርዓት መገንባትን የሚያህል ነገር ይቅርና አንድ ዙር ምርጫን ዲሞክራሲያዊ አድርጎ ለማጠናቀቅ ብዙ አካላት መረባረብ እንዳለባቸው ካለፍናቸው ምርጫዎች በሚገባ ተረድተናል። የዘንድሮንም ምርጫ ካለ እናንተ ድጋፍና ትብብር ፍትሐዊ፣ ዴሞክራሲያዊ በሆነ መንገድ ማከናወን ባልተቻለም ነበር። በቀጣይ ዓመታት የዲሞክራሲያዊ ስርዓት ግንባታ ሂደታችን መሬት እንዲረግጥ የተለመደ ትብብራችሁና በየምዕራፍ ያላሰለሰ ድጋፋችሁ እንደሚያሻን ከወዲሁ ለመግለጽ እወዳለሁ። በሀገራችን የብልጽግና ጉዞ ውስጥ የሚኖራችሁ ድርሻም ወሳኝ እንደሆነም እናምናለን። የፖለቲካ ልዩነታችንን እንዳሉ ሆነው ለሀገርና ለሕዝባችን በሚጠቅሙ ማናቸውም የፖለቲካና ኢኮኖሚያዊ አጀንዳዎች ላይ ከእናንተ ጋር በመግባባት ለመስራት ዝግጁዎች ነን። ምርጫውን ስኬታማ ያደረጋችሁ ውድ የተቋማት አመራሮችና ሰራተኞች፣ ይህ ምርጫ የተሳካ እንዲሆን የምርጫ ቦርድ አመራሮችና ሰራተኞች እንዲሁም የምርጫ አስፈጻሚዎችና ታዛቢዎች ሁሉ ከደም መስዋዕትነት በመለስ ያለ ከፍተኛ ዋጋ ከፍላችኋል። ከግራ ከቀኝ የሚመጡትን ጫናዎች ተቋቁሟችሁ በውጣ ውረዶች ሳትበገሩ ለሀገራችን የማይደበዝዝ የዴሞክራሲ አሻራ አትማችኋል። በዚህም ታሪክ ስማችሁን አድምቆ ይጽፈዋል። የጸጥታ አካላት ምርጫው ሰላማዊ እንዲሆን ጉልህ ሚና ተጫውታችኋል። እናንተ እንቅልፍ አጥታችሁ ስጋቶቻችን ሁሉ እንደ ጉም እንዲተን ስላደረጋችሁ ክብር ይገባችኋል። በተመሳሳይ ፈጣንና ሚዛናዊ መረጃዎችን ወደ ህዝቡ በማድረስ በኩል የግልና የመንግስት ሚዲያዎች እንዲሁም አጭር የጽሁፍ መልእክት ስርጭት በኩል የኢትዮጵያ ቴሌኮሙኒኬሽን ሰራተኞች ላበረከታችሁት አስተዋጽኦ ኢትዮጵያ ታመሰግናችኋለች። ውድ የፓርቲያችን አመራሮችና አባላት፣ በዚህ ምርጫ ህዝቡ ያስተላለፈውን መልእክት በሚገባ መረዳት የወደፊቱን መንገዳችንን ቀና እንደሚያደርገው እናምናለን። ህዝቡ በአብላጫ ድምፅ እኛን የመረጠው ፓርቲያችን እንከኖች ስለሌሉበት አይደለም። ከነስህተቶቻችን እድል ሰጠን እንጂ ድል አላደረግንም። ህዝብ የመረጠን በአንድ በኩል ያጠፋናቸው እንድናርም፣ በሌላ በኩል መልካም ጅምሮቻችን እንድናስቀጥል፣ ከሀገር ግንባታ አንጻር በወሳኝ ደረጃ ያሉ የለውጥ ስራዎችን በቀጣይ ጊዜያት ፈጽመን እንድናስረክብ ነው። ህዝባችን ጉድለቶቻችንን በሚገባ ያውቃል። ከስርቆት አመል ያልተላቀቁ፣ ለሰው ነፍስ ግድ የሌላቸው፣ ህግን የማያከብሩ፣ ኃላፊነታቸውን የማይወጡ አመራሮች በመካከላችን መኖራቸውን ጠንቅቆ ያውቃል። ድምፁን ሲሰጠን ታረሙ፣ ውስጣችሁን አጥሩ እያለን ጭምር ነው። እኛም በተግባር ሆነን ማሳየት አለብን። ይህን ማድረግ ካልቻልን ከ5 ዓመት በኋላ በካርዱ እንደሚቀጣንም እናውቃለን። በአሁኑ ምርጫ መምረጥ ያልቻላችሁ ወገኖቻችን በሙሉ በልዩ ልዩ የጸጥታና የደህንነት ምክንያቶች እንዲሁም በሎጂስቲክስና በተለያዩ ውስንነቶች ምርጫው በተያዘለት ክፍለ ጊዜ መሰረት ከተቀረው ህዝብ ጋር አብራችሁ ድምፅ ባለመስጠታችሁ ታላቅ የሆነ ቅሬታ ፈጥሮብናል። ይህ የሆነው ባልተጠበቁ ምክንያቶች እንደሆነ ግንዛቤ ትወስዳላችሁ የሚል ግምት አለን። ሁኔታዎች ተስተካክለው የምርጫ ቦርድ በወሰነው ቀን ምርጫው እንደሚደረግም እምነቴ ነው። ትግራይን በተመለከተ የትግራይ ህዝብ በሚፈልገው መንገድ ከተደራራቢ ችግር የሚወጣበትን፣ ተያያዥ ሀገራዊ ችግሮች የሚፈቱበትንና ሰላምና ደህንነት የሚረጋገጥበትን የመፍትሄ አቅጣጫም እንከተላለን። በመጨረሻም ከለውጡ ጊዜ አንስቶ እስከ ዛሬ ድረስ ስለ ሀገር አንድነትና ስለ ህዝባችን ተጠቃሚነት ቀና ቀናውን በማሰብ በመንገዳችን ሁሉ ድጋፍ ሲያደርጉልን የነበሩ አካላትን ከልብ ሳላመሰግን አላልፍም። ኢትዮጵያ በታሪክ ለውጥ ላይ ናት። በዚህ የለውጥ ሂደት ተሳፍረን የተሻለች ሀገር እንገነባለን።
በዚህ ምርጫ ኢትዮጵያችን አሸናፊ ስለሆነች በድጋሚ ለመግለጽ እወዳለሁ። ቀጣይ ዘመናችን ብሩህ ያድርግልን። ሁላችንም እንኳን ደስ አለን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ሐምሌ 2013 ዓ.ም።